በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ጸጋዬ የደብራችን አስተዳዳሪ፣ ክቡር አባታችን መልአከ ሕይወት መላኩ የምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ፣ ክቡር ወንድማችን መምህራችን መምህር ሊቀ ትጉሃን ዶክተር ብሩክ፣ የተወደዱ አባታችን መምህራችን ቀሲስ ምህረት፣ ክቡር ወንድማችን መምህር ያረጋል፣ የተወደድክ ወንድማችን ሙዓዘ ስብሐት ዘማሪ ዳግማዊ ላይከ ሰላም ሰርካዲስ፣ ሊቃውንተ ቤተ ክርስቲያን፣ የዚህ ደብር መምህራን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለ20 ደቂቃ ብቻ ቢበዛ እጅግ ብርቱ ፀሐይ ላይ ናችሁ ያላችሁት። ደግሞ በርካታ ከኔ የበረቱ የተሻሉ አገልጋዮች አሉ። ሌሎችም መርሃ ግብራት እንዳሉ ይሰማኛል። አሁን 10 ጉዳይ ለሶስት ነው። ብዙ እንዳላቆያችሁ አስቤ ጥቂት የእግዚአብሔርን ቃላት ብቻ አስታውሳችኋለሁ። ይሄንን መቅደም የተናገርኩት ብዙ ነው ብላችሁ ተስፋ እንዳትቆርጡ፣ ደግሞ በሌሊት በማህሌት ያደሩ በርካቶች ስላሉ፣ ተደራራቢ ሌሎች መርሃ ግብራት እንዳሉ ስለሰማው ጥቂት የእግዚአብሔርን ቃላት ብቻ አስታውሳችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። እኔ ጥቂት መቆየት የፈለግኩት የዕለቱን ወንጌል ስለ ጸሎት ወይም አንቀጸ ጸሎት ነው። እሱን ረዘም አድርጌ ማሰብ አስቤ ማስተማር አስቤ ነበር። እሱ ይቆየኝና አንዲት ነገር ግን አንስቼ አጠር አድርጌ አበቃለሁ። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። በዚህ ርዕስ ጥቂት ደቂቃዎች እንማራለን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እግዚአብሔር አምላካችን ነው። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ ያለው። ይህን ያለው የሰርምኔስ ቤተክርስቲያን ሊቀ ጳጳስ የነበረውን ፖሊካርፐስን ነው ወገኖቼ። ፖሊካርፐስ በሰርምኔስ ለነበረች ቤተክርስቲያን ሊቀ ጳጳሷ አስተዳዳሪዋ ነበረ። እሱ ብቻ ሳይሆን በዛች ቤተክርስቲያን በዛች አጥቢያ ስር የነበሩ ምዕመናን በጣም ድሆች ነበሩ። እደግመዋለሁ፣ ምንም የሌላቸው ምስኪኖች ነበሩ። ሊቀ ጳጳሱም ድሃ ነበረ። ሊቀ ጳጳሱ የሚያስተዳድራቸው ምዕመናንም በጣም ድሆች ነበሩ። በጣም ችግረኞች ነበሩ። የሚበሉት ያጡ፣ የሚጠጡት ያጡ፣ የሚጠለሉበት ያጡ፣ የተፈናቀሉ ሰዎች የነበሩባት ማህበረ ምዕመናን ቤተ ክርስቲያን ነበረች። ለምን መሰላችሁ ችግረኛ የሆኑት? ለምን መሰላችሁ ድሆች የተባሉት? ለምን መሰላችሁ ችግረኞች ናችሁ የተባሉት? ሰነፎች ሆነው አልነበረም። ስራ ጠሎች ሆነው አልነበረም። ለምን ነበረ መሰላችሁ? አይሁድ ክርስቶስን በማመናቸው የቤተ ክርስቲያን ልጅ በመሆናቸው ሀብታቸውን ወረሷቸው፣ ንብረታቸውንም ዘረፏቸው፣ ከቤታቸውም አፈናቀሏቸው። በዚህ ምክንያት ችግረኞች ወደ መሆን መጡ፣ ተመጽዋቾች ወደ መሆን መጡ። በዚህ ምክንያት ነው ችግር ያገኛቸው እንጂ ሰነፍ ሆነው አልነበረም ወገኖቼ። ለዚህ ነው ይህ አሁን ያነበብኩላችሁ ቃል ራእይ ዮሐንስ ምዕራፍ 2 ቁጥር 7 ላይ መቸገርህን አውቃለሁ ያላቸው ለዚህ ነው ወገኖቼ። ይህ ምንኛ ያጽናናል! ምን የሚለው ቃል? መቸገርህን አውቃለሁ የሚለው ቃል ወገኖቼ። እግዚአብሔር የማያውቀው ችግራችን የለም። እግዚአብሔር ያልፈቀደው መራባችን የለም። በእግዚአብሔር ዘንድ መታወቃችን ምንኛ ያጽናናል መሰላችሁ ምዕመናን? አዎ መራብህን እኔ አውቀዋለሁ ይላል እግዚአብሔር። መግቢያ መውጫ ማጣትህን አውቀዋለሁ ይላል እግዚአብሔር። መጠለያ ማጣትህን አውቀዋለሁ ይላል እግዚአብሔር። እኔ አውቀዋለሁ ይላል። ለምን መሰላችሁ የሚያውቀው? የኔና የእናንተን ችግር ስለሚያውቅ ብቻ አይደለም። የተወደደ መድኃኒታችን ኢየሱስ ክርስቶስ እኮ ቤት አልባ ነበረ። የሚያድርበት የሚተኛበት ቤት እንኳን ያልነበረው ቤት አልባ እኮ ነው ሆኖ ይኖረው። ቅዱስ ቁርባንን እንኳን ሲያዘጋጅ የመጨረሻውን እራት እንኳን ለቤተ ክርስቲያን ሲሰጥ ወገኖቼ በተውሶ ቤት ነበር ይህንን ያደረገው። ቤት እንኳን አልነበረውም ወገኖቼ። እንዴ እንኳን ቤት መች የሚቀይረው ልብስ እንኳን ነበረው ወገኖቼ። በአንዲት ልብስ ተጣብቆ እኮ ነው ይህችን ዓለም የጨረሰው። ሲያድግ አብራ የምታድግ ስረ ወጥ የሆነች ሽቅርቅር እኮ አልነበረም ጌታችን። ጌጠኛ ልብስ እኮ አልነበረውም አምላካችን። ለዚህ ነው አውቀዋለሁ እኮ የሚለው። ልብስ አልባ ነህ፣ ልብስ አልባ መሆንን ያውቀዋል አምላክህ። ቤት አልባ ነህ፣ ቤት አልባ መሆንህን ቀምሶታል አምላካችን። ረሃብተኛ ነህ፣ መራብንማ በደንብ አጣጥሞታል ጌታችን። ስደተኛ ነህ፣ ስፍራ ያጣህ ነህ። ይሄንንማ ለ3 ዓመት ከመንፈቅ መንከራተትን አይቷል ጌታችን። ለዚህ ነው አውቀዋለሁ የሚለው። እሱ ሳይቀምሰው ያቀመሰን ነገር ያለ እንዳይመስላችሁ ምዕመናን። አውቀዋለሁ የሚለው ለዚህ ነው። መቸገርህንም አውቀዋለሁ፣ መራብህንም አውቀዋለሁ፣ ማጣትህንም አውቀዋለሁ፣ እፍኝ ጥሬ ኩባያ ውሃ እንደሌለህም አውቀዋለሁ። ምንኛ ያጽናናል ይሄ ቃል። ግን በጣም የሚደንቃችሁ ቃል ምን እንደሆነ ታውቃላችሁ? መቸገርህን አውቀዋለሁ ካለ በኋላ እኔ በጣም ነው የሚደንቀኝ። ለዛ ነው በዚች ማለዳም ለአጠር ላለ ደቂቃ የመረጥኩት። ባለጸጋ ነህ ይለዋል። እንዴ በዚህ ችግረኛ ነህ ይለዋል። በዚህ ደግሞ ባለጠጋ ነህ ይለዋል። በዚህ ድሃ ነህ ይለዋል። በዚህ ሀብታም ነህ ይለዋል። በዚህ የጎደለህ ነህ ይለዋል። በዚህ ደግሞ የሞላልህ ነህ ይለዋል። ጌታችን ምን እያለ ነው ወገኖቼ? አያችሁ፣ እነዚህ ክርስቲያኖች፣ እነዚህ ማኅበረ ምዕመናን ያጡት ገንዘብ ነው እንጂ ያጡት ክርስትናን አላጡም። አያችሁ፣ ችግራቸው፣ መራባቸው፣ መጠማታቸው፣ መሰደዳቸው፣ መፈናቀላቸው ክርስትናቸውን አላስተውሉም። እደግመዋለሁ፣ ሃይማኖታቸውን አላስተውሉም። ለዚህ ነው ባለጸጎች ናችሁ ያላቸው። የተወደዳችሁ ኦርቶዶክሳውያን ይህንን ዓለም አጡ እንጂ እግዚአብሔርን ስላላጡት ነው ባለጸጎች ያላቸው። የተወደዳችሁ ኦርቶዶክሳውያን ብታጡ ብታጡ የዚህን ዓለም ቤት ነው እንጂ የምታጡት መንግሥተ ሰማያትን እኮ አታጡም። ለዚህ ነው ባለጸጎች እኮ ናችሁ የሚላችሁ። ልሸመግላችሁ ወይም በቃላት ማሳመር እናንተን በዚች ማለዳ ላታልላችሁ ፈልጌ አይደለም። የማምንበትን ነው የምነግራችሁ። ልብስ መቀየሪያ ነው እንጂ የምታጡት ኢየሱስ ክርስቶስ ልብሳችሁን የምታጡት መሰላችሁ? መብል ነው እንጂ የምታጡት ቁርባን የምታጡ ይመስላችኋል? ይህን ዓለም ነው እንጂ የምታጡት እግዚአብሔርን ዓለም ማድረግ ታጣላችሁ እንዴ? ባለጸጎች ናችሁ። እግዚአብሔር እንደሚላችሁ እንጂ ዓለም እንደሚላችሁ ለምን ታምናላችሁ? ይህ ዓለም በቀን የሆነ ኪሎ ካሎሪ ካልበላችሁ ደሃ ነን ይላችኋል። የተባበሩት መንግስታት የሆነ ዶላር በዓመት ካላገኛችሁ መናጢ ይላችኋል። ኢየሱስ ክርስቶስ ግን ሃይማኖታችሁን ከጠበቃችሁ፣ ክርስትናችሁን ካጸናችሁ፣ ጨዋዎች ከሆናችሁ፣ ጭምቶች ከሆናችሁ፣ እግዚአብሔርን ፈሪ ንጹሐን ከሆናችሁ ባለጸጎች ይላችኋል። ዓለም እንደሚላችሁ አትስሙ። ድሆች ሲሏችሁ አትኮራመቱ። ሳቃችሁን አይውሰድባችሁ፣ ደስታችሁን አይንጠቃችሁ። እግዚአብሔርን እቅፍ ቤት አለኝ ብላችሁ አሳፍሩት ይህን ዓለም። ሳቃችሁን ማን ወሰደባችሁ? ደስታችሁን ማን ነጠቃችሁ? ክርስቶሳዊ ብልጽግናችሁን ማን አድበሰበሰባችሁ? መቸገርህንም አውቃለሁ ባለጸጋ ነህ አለው። አዎ የዚህ ጳጳስ ሀብቱ የልጆቹ እምነት ነው፣ የክርስቲያኖቹ እምነት። የዚህ ልጆች ሀብቱ መኪናው፣ የገንዘብ ባንኩ፣ የሚያወርሰው ውርሱ፣ ስራ አስቀጠራቸው ዘመዶቹ ወይም የሚረዳቸው የልጅ ልጆቹ አይደሉም። ሃይማኖት ነው ባለጸግነት። ችግር ክርስትናን ካላስተወ አንተ ባለጸጋ ነህ። ሃይማኖት ማለት ይሄ ነው ወገኖች። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ አለው። ይሄንን ክርስቲያን ወገኖች እንደዚህ ታምናላችሁ ኦርቶዶክሳውያን? አስተሳሰባችንን እስኪንቀይረው፣ ደስታችንን እስኪናምጣው፣ የእግዚአብሔር በመሆናችን ባለጸጎች መሆናችንን እንረዳው። የመቄዶንያ ክርስቲያኖችን ላስታውሳችሁ። የመቄዶንያ ክርስቲያኖች በጣም ድሆችና ችግረኞች ነበሩ። መጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 8ን ማንበብ ትችላላችሁ። እንደውም ምን ይላል? ድህነት ብቻ አይደለም፣ ብርቱ መከራ ነበረባቸው። እንደዚህ ዘመን እንዳለን ኦርቶዶክሳውያን ድሆች እንድንሆን ተፈርዶብናል። በዚህ ዓለም አልገባቸውም። ከድህነት ወደ ባለጸግነት እየተንደረደርን እንደሆነ አልገባቸውም። እንድንሞት ተፈርዶብናል። እንድንሰደድ ተፈርዶብናል። በዓለም ነው። እጅግ ባለጸጎች እያደረጉን እንደሆነ ግን አላወቁ። ሲነቅሉን እንደሚተክሉን አያውቁ። ሲመቱን እንደምንጠብቅ አይረዱም። ሲያስወግዱን እንደምንበዛ ይህ ዓለም አይረዳም። ዝርዝሩን እንዳልነግራችሁ የጊዜ እጥረት ስላለብኝ ነው ወገኖቼ። የመቄዶንያ ክርስቲያኖች ድህነት ብቻ አይደለም መከራም ወርዶባቸው ነበር። በድህነት ላይ መከራ ሲጨመር አስቡት። ባለመብላት ላይ መገፋት፣ ባለመልበስ ላይ መተው፣ በእርቃን መቅረት ላይ ውርድ ሲመጣ አስቡት። እንደዚህ ነበር የኖሩት። እንደዚህ የኖሩ ግን ምን እንደሆነ ታውቃላችሁ?
በጣም ይደንቃል። ቅዱስ ጳውሎስ እንዴት እንዳደነቃቸው ተመልከቱ። የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል አይልም? ድሆች ናቸው፣ በመለገስስ ባለጠጎች ናቸው። ድሆች ናቸው፣ ኪዳን በመቆም ባለጸጎች ናቸው። ድሆች ናቸው፣ በማፍቀር ባለጸጎች ናቸው። ድህነት ያኮራረፋችሁ ትኖሩ ይሆን? እዚህ ውስጥ ልጆች ያስበተናችሁ፣ ሚስታችሁን ያስረሳችሁ፣ የልጅነት ትዳራችሁን የበተናችሁ፣ እምበላው የለም ብላችሁ ልጆቻችሁን እንዳይኖሩ ያደረጋችሁ ትኖሩ ይሆን? ቅዳሴ የቀራችሁ፣ ማመስገን ያቆማችሁ፣ ንስሐ መግባት የተዋችሁ፣ እኔ ምን ብዬ ነው የምቆርበው ድሃ ነኝ ብላችሁ ድህነታችሁን ላለመቁረብ ምክንያት ያደረጋችሁ፣ ላለመፈቃቀር። ይሄ ዓለም እኮ የማይፋቀረው እኮ ድሃ ነኝ ብሎ እኮ ነው አንዱ አንዱን የሚገድለው። ድሃ ነኝ ብሎ እኮ ነው ሰው ይሙት ብሎ መድኃኒት የሚፈበርከው፣ ጦርነት የሚከፍተው፣ መሳሪያ የሚያመርተው፣ የድሆች ቅነሳ ላይ የሚሰራው፣ ችግርን ከመቀነስ ይልቅ ችግርተኞችን የሚቀንሰው፣ ድህነትን ከማጥፋት ይልቅ ድሃን የሚያባርረው። የተወደዳችሁ ኦርቶዶክሳውያን፣ ችግር ክርስትናን እንዳያስተዋችሁ፣ ችግር ጸሎት እንዳያቋርጣችሁ፣ ችግር ከመቅደሱ እንዳያርቃችሁ፣ ችግር ከመለገስ የድህነታቸው ባለጠግነት እንዴት ይደንቃል! የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። ምን አዲስ ነገር መጣ? መራብ ነው። ማን ያልተራበ አለ? አብርሃም ተርቧል፣ ያዕቆብ ተርቧል፣ ዮሴፍ ተርቧል፣ ጌታችን ተርቧል። የተወደደች ቅድስት ድንግል ማርያም ረሃብን አጣጥማለች። ምንድነን እኛ ይሄን ቁም ነገር ያደረግነው? ልብስ አለመቀየር ብርቅ መስሏቸው ጉቦ የሚበሉ ምን ልንናገር እንችላለን? እዩ፣ በጣም ባለጸጎች ነበሩ፣ መከረኞች ናቸው። አዎ ደስ ይበላችሁ ክርስቲያኖች፣ የመንግሥተ ሰማያት ባለጸጎች ስለሆናችሁ ደስ ይበላችሁ። ባለጸጋ የሆነው ሰጥቶ የማያልቅበት እንዴ የማይጎልበት የክርስቶስ ልጆች በመሆናችሁ ደስ ይበላችሁ። ባለጸጋውን ክርስቶስን በማግኘታችሁ ደስ ይበላችሁ። ችግረኛ ነህ ግን ባለጸጋ ነህ አለዋ። መቸገርህን አውቃለሁ ግን ሀብታም ነህ አለዋ። እንደዚህ ታስባላችሁ ኦርቶዶክስ። እንገልብጠው። አሁን ትርጉሙ ተዛብቷል። ክርስቲያናዊ ትርጉም እንስጠው። ለዛ ነው ምንጮኸው። አንድ ይሄን ያዙልኝና የሎዶቅያ ቤተክርስቲያን ደግሞ ነበረች። እዚህ ዮሐንስ ራእይ ምዕራፍ 3 ላይ የሎዶቅያ ሊቀ ጳጳስ ደግሞ አለላችሁ። ሎዶቅያ የምትባል ደግሞ እዚህ ዮሐንስ ራእይ ምዕራፍ 3 ቁጥር 17 ላይ ደግሞ ታገኛላችሁ። በሞቴ ይሄን ደግሞ ልንገራችሁ። ሎዶቅያ ሰርምኔስን ነው ቅድም የነገርኳቸው። በነገራችን ላይ የሰርምኔስ ሊቀ ጳጳስ ፖሊካርፐስ ሄሬኔዎስ ሁለተኛ ይባላል። በፈረስ ጭራ ከድህነቱ በላይ በፈረስ ጭራ ታስሮ ሰማዕትነትን የተቀበለ አባት ነው። በረከቱ ይደርብን። ሁለተኛ ሄሬኔዎስ ይሉታል ሊቃውንት። አሁን የምነግራችሁ ደግሞ የሎዶቅያ ቤተክርስቲያን አለቃ ጳጳስ የሆነው ደግሞ ሁለተኛውን አለቃ ደግሞ ሎዶቅያ ማለት ደግሞ በጣም ሀብታም ክርስቲያኖች የነበሩባት ናት። ደግሞአለሁ፣ በጣም ባለጸጋ ክርስቲያኖች ነበሩ። የከፍተኛው መደብ አባላት ሆነው አገር የሚመሩ ሆነው ነበር። ክርስቲያኖች ናቸው፣ ባለጸጎች ናቸው። የከፍተኛ መደብ አባላት ሆነዋል። ምን እንዳላቸው ላሰማችሁ። የአይን ሕክምና አለባት። የሐር ምርት ያመርቱ ነበር። ልብሳቸው ሁሉ ሽቅርቅሮች ነበሩ። እቺ አፈር አልካኝ የሚሉ ነበሩ። እነዚህ ደግሞ በጣም ባለጸጎች ናቸው፣ ክርስቲያኖች ናቸው። ግን ምን እንደሆነ ታውቃላችሁ? በጣም ባለጸጎች ስለሆኑ ባለጸግነታቸው ከእግዚአብሔር ጋር እንዳይጣበቁ ያደረጋቸው ምስኪኖች ሆነዋል። ምን እንዳላቸው ላንብብላችሁ። ራዕየ ዮሐንስ ምዕራፍ 3 ቁጥር 17 ምን ይላቸዋል መሰላችሁ? ጎስቋላ፣ ደሃ፣ ምስኪን፣ እውር የተራቆትክ መሆንህን ስለማታውቅ አይላቸው መሰላችሁ? ባለጸጎች እኮ ናቸው፣ ድሆች አላቸው ጌታ። በጣም በሐር ልብስ እኮ የተሽቆጠቆጡ እኮ ናቸው። የተራቆታችሁ አላቸው እንዴ! አይናቸው ጥርት ያለ ከኩል የማይለዩ፣ ምናልባት እንደዚህ ዘመንም ደግሞ የጥፍር እየሞረዱ ምናምን ኮስሞቲክስ እየተቀቡ የሚኖሩ ሊሆኑ ይችላሉ እኮ። ምን አላቸው? እውር አላቸው። እግዚአብሔር ያሳያችሁ። ጌታ እንዴት እንደሚያይ ተመልከቱ። ባለጸጎቹን ደሃ፣ ድሆቹን ባለጸጋ እንደዚህ ነው የሚያየው። ወገኖቼ ምን አላቸው? ጎስቋላ፣ ድሃ፣ ምስኪን፣ እውር የተራቆትክን መሆንን ስለማታውቅ አይላቸው። በእነሱ ቤት እኮ ባለጠጎች ናቸው፣ ግንስ ድሆች አላቸው። ለምን መሰላችሁ ድሆች አላቸው? ባለጸግነታቸውን ጠልቶት እንዳይመስላችሁ። እዚህ ውስጥ ባለጸጎች ከሆናችሁ እሱን አይደለም ጌታችን የሚጠላው። ባለጸግነትና ከእግዚአብሔር የሚገኝ እኮ ሀብት ነው ከሰሩበት። አብርሃም እኮ ባለጸጋ ነበረ። ኢዮብ እኮ ባለጸጋ ነበረ። ምን ጥያቄ አለ? በርቱና ስሩ፣ ምታጠኑ አጥንታችሁ፣ ምትሰሩ ሰርታችሁ፣ ባለጸጎችማ ሁኑ። ግን ምን ሆነ መሰላችሁ? እግዚአብሔር ያሳያችሁ። ለምን እንደተወቀሱ ታውቃላችሁ? እግዚአብሔርን ሲቸግራቸው ብቻ እንጂ የሚፈልጉት እግዚአብሔርን የችግር ቀን ወዳጅ ብቻ አድርገውታል። ሀብት ስላላቸው እግዚአብሔርን መፈለግ ትተዋል። ገንዘብ ስላላቸው ጸሎት አቋርጠዋል። ሁሉ የሞላላቸው ስለሆኑ ክርስቶስን መፈለግ አቁመዋል። እግዚአብሔር የችግር ቀን ወዳጅ አድርገውታል። አይፈልጉትም። ለዚህ እኮ ነው ጎስቋሎች፣ ድሆች፣ እውሮች የተራቆታችሁ አይላቸው መሰላችሁ? ወገኖቼ እንዴት ነው እናንተ ባለጠግነትን የምትመለከቱት እንዴ? እንዲህ ባለው ግፍ የሚፈጸም በግፍ ድሆች ላይ በሚፈጸሙ ግፎች የሚገነቡ ፎቆች የብልጽግና ፎቆች ይመስሏችኋል? የባለጠግነት ፎቆች ይመስሏችኋል እንዴ? እግዚአብሔር ያሳያችሁ። የሰው ዕድልን በመስለብ ባለጸግነት ያገኙ። አሁን የባለጸግነት ነው፣ ጉስቁልና ነው እንጂ ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ምድራችን ላይ የሚከናወነውን እኮ እናውቃለን። የመላው አፍሪካን ሀብትና ማዕድን በመቀራመት፣ መላው አፍሪካ በማደሄት ባለጸጎች ሆን ሲሉ አሁን የባለጸግነት ይመስላችኋል እንዴ? የአንዳንድ ምስኪኖችን መጋዘን አዘግተው በቀጥታ ያለ ቀረጥ አስገብተው ከዋጋው በታች እየሸጡ ፎቅ ቢገነቡ አሁን የባለጸግነት ነው ትላላችሁ? ምንድን ነው ባለጠግነት እንዴ? ቀኑ ያለፈበትን ወተት ከተማውን ሁሉ ልጠቅስ እችላለሁ። የሚያመጡበት expired ያደረገውን አንዳንዶች በጣም ጥቂቶች ቀኑን ሁሉ እየቀየሩ ሕፃናት ሟቾችና በሽተኞች እንዲሆኑ የሚሰሩ አሁን የባለጸግነት ነው። በሕፃናት ሞት ብዙ ፎቆች መገንባት አሁን የባለጸግነት ነው። ይህንን እኮ ነው ጉስቁልና ነው። ምክንያቱም እግዚአብሔር መፍራት የለበትም። የተወደዳችሁ ኦርቶዶክሳውያን እግዚአብሔር የሚፈልጉት በችግር ቀናቸው እንጂ ሲሞላላቸው እግዚአብሔርን አይፈልጉትም። እቺም ዓለም እነሱ ትመስላለች። እና ምን አላቸው? በእነሱ ቤት እኮ ሐር ለባሾች ናቸው፣ ራቁታቸውን ናቸው አላቸው። እመኑኝ እግዚአብሔር እንደሌለው ሰው ያለ ድሃ የለም። ከክርስቶስ እንደወጣ ሰው ያለ ሁሉን ያጣ ሰው የለም። መንግሥተ ሰማያትን ካጣ ሰው በቀር ምን ምስኪንና ጎስቋላ ሰው አለ አንተ? ለዚህ ነው መቸገርህን አውቃለሁ። የፖሊካርፕስን ሕይወት ባለጸጋ ነኝ ትላለህ፣ ግን ምርጥ ድሃ ነህ። የሎዶቅያን ሊቀ ጳጳስ ወገኖቼ፣ ይሄንን እስኪ እናገላብጠው፣ እንደዚህ እስኪ እንረዳው። አንድ ታሪክ ነግሬያችሁ ባበቃ ነው የሚሻለው። እስኪ ግን ልጠይቃችሁ፣ እንደው ልጠይቃችሁ ከመጨረሴ በፊት በጣም መፈጥነው እናንተን ብርቱ ፀሐይ ላይ ስላቆምኩ ለዚያ ነው። እስኪ ልጠይቃችሁ፣ አልዓዛርና ነዌ የሚባሉ አንደኛው ነዌ ባለጸጋ ነው፣ አልዓዛር በጣም ድሃ ነው። ታስታውሳላችሁ? እዚህ ሉቃስ ወንጌል ምዕራፍ 16 ላይ አልዓዛር የሚባለው በጣም በድህነት ነው የኖረው። ከድህነት በላይ ደዌ ያለበት፣ ከደዌ በላይ አስታማሚ የለውም። አስታማሚዎቹ ውሾች ብቻ ነበሩ። ቁስሉን ሲልሱለት በጣም ደስ ይሰኝ ነበር ይላል። እስኪ ልጠይቃችሁ፣ ነው የሚባለው ደግሞ አጠገቡ ነው የሚኖረው። አንድም ቀን ጎብኝቶትና አይቶት አያውቅም። ወገኖቼ ምን ሆነ መሰላችሁ? ሁለቱም ሞቱ። አልዓዛርም ሞተ፣ ባለጸጋው ሞተ። ምን ሆነ መሰላችሁ? ልዑል ያመልክታችሁ። እንዲህ ሆነ። የእግዚአብሔር ቃል ምን ይላል መሰላችሁ? እንደው ባነበው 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 ደስ ይለኛል። ምን ይላል? አልዓዛርም ሞተ ይልና አልዓዛርም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። በሞቴ ስሙኝ፣ በድህነት ነው የኖረው፣ በደዌ ነው የኖረው፣ በመታው ነው የኖረው፣ ውሾች ከበውት ነው የኖረው፣ ምስኪን ሆኖ ነው የኖረው። መጨረሻው ግን ምን ሆነ መሰላችሁ? አልዓዛርም ሞተ ይልና መላእክትም ወደ አብርሃም እቅፍ ወሰዱት ይላል። አንድ እቺን ያዙልኝ። ባለጸጋው ሰው ደግሞ ነዌ ይባላል። ምን ይላል ደግሞ ስለሱ ሲናገር? ነዌ ሞት፣ ባለጸጋው ሞተ ይልና ተቀበረ የሚል ቃል ያስቀምጣል። እስኪ ጠይቃችሁ፣ እንደ ነዌ ብትሆኑ ይሻላችኋል ወይስ እንደ አልዓዛር? ጮክ ምለው እኮ ጮክ እንድትሉልኝ ነው እንጂ ማደንቆር ፈልጌ አይደለም። እንደ አልዓዛር እንደ ነዌ? አልዓዛር እኮ ድሃ ነበረ እና ድህነት ይሻላችኋል? ምን? ኧረ ደህና ናቸው እነዚህ ሰዎች። አልዓዛር እኮ በቁስል የተመታ ነበር። ይሻላችኋል? ሕፃናቶችማ ዝም በሉ እስኪ ትልልቆቹ ልጠይቅ። እናንተማ ምን አለባችሁ ምስኪኖች ናቸው። እስኪ ትልልቁ እናንተ ንገሩኝ፣ እንደ አልዓዛር እንደ ነዌ? እስኪ ጮክ በሉ። ድሃ እኮ ነበረ። ይሻላችኋል? በቁስል እኮ የተመታ ነበር። ይሻላችኋል? እንዴ የሚንከባከበው አስተማሚ እኮ የለውም። እንደ አልዓዛር ይሻላችኋል? ለምን? እግዚአብሔር ይስጣችሁ። ይህ ነገር ፍጻሜ ከመጀመሪያው ይሻላል። እዚህ ድሃ ሆናችሁ እዛ ባለጸጋ ብትሆኑ ይሻላል አይሻልም? ወገኖቼ እጅግ ከሚገርም ውጊያ ወደ አስደናቂ ድል ነው የተሸጋገረው። ከባህሩ ወደ ወደቡ ሄዶ ነው ያረፈው። ከድካም ወደ እረፍት ነው የተሸጋገረው። ከጉስቁልና ወደ አስደናቂ ደስታ ነው የገባው። በውሾች ከመከበብ ወደ መላእክት አጀብ ነው የገባው። ብቻውን ከመረሳት ወደ ቅዱሳን ህብረት ነው የገባው። የአልዓዛር ይሻላል የነዌ? አያችሁ፣ ገልብጡትና አስቡ። ይሄን ያላችሁኝን ግን ኑሩበት። እየሰማችሁኝ ነው? ለጊዜው ድሃ ልትሆን ትችላለህ፣ ኋላ ባለጸጋ ትሆናለህ። ለጊዜው ሰው የለህ ይሆናል፣ ኋላ መላእክት ይዘምሩልሃል፣ አቅፈው ይሄዳሉ። ለዚህ ነው ሊቁ አውግስጢኖስ የሚባል ሊቅ ምን እንዳለ ታውቃላችሁ? እሱን አንብቤ እጨርሳለሁ። በጣም ስለሚደንቀኝ ነው። አውግስጢኖስ ምን አለ መሰላችሁ? ስለ ሁለቱ ስለ አልዓዛርና ስለ አብርሃም ሲናገር ምን አለ? ባለጠግነት በራሱ የሚነቀፍ አይደለም። አብርሃም እጅግ ባለጠጋ ነበረ። ድሃውን አልዓዛርን ግን በእቅፉ ከማኖር አልከለከለውም። ድሃው በባለጠጋው እቅፍ ተቀምጧልና ሁለቱም በጌታ ፊት ባለጸጎች ነበሩ ይላል። ማንና ማን? ያቀፈው አብርሃምን የታቀፈው አልዓዛርን በጌታ ዘንድ ምን ነበሩ? በሞቴ ባለጸጎች ነበሩ። መቸገርን አውቃለሁ፣ ነገር ግን ባለጸጋ ይቆያል። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን። እንደዚህ ገልብጠን ማሰብ ካልጀመር ተቆራምደን ልንቀር ስለሆነ ነው ይህን ርዕስ የመረጥኩት። በእውነት እዚህ ታላቅ ሰው ብፁዕ አባታችን አቡነ ሰላማን ሳንናገር በረከታቸው ይደርብን። ሳንናገር ማለፍ የማንችላቸው ታላቅ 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 የዘመናችን አባት ነበሩ። ደጋግሜ እሳቸው ጋር ሄጃለሁ። በጣም ብዙ ድሆችን እሳቸው ጋር ወስጃለሁ። በጣም ይገርማችኋል። ድሃ ይሉ ሀብታም፣ ችግረኛ ይሉ የሞላለት፣ ሁሉን በፍቅር ጉልበታቸው ስር አድርገው ጸሎት እየጸለዩ ስንቱን እንደፈወሱ ሳስብ እጅግ በጣም ይደንቀኛል። ማንንም ሳያደሉ የመጣውን ሁሉ መውደድ፣ የት ሀገር ነህ ሲባሉ የሚጸየፉ፣ ሁሉን ሀገር ያደረጉ፣ በዚያ አርሲ፣ በዚያ አዲስ አበባ፣ በዚህ ምን ሲባሉ የትውልድ ቦታቸውን እንኳን የማይናገሩ፣ ይህንን ዓለም የተጸየፉ፣ ዘረኝነትን የጠሉ፣ ሁሉን ወዳጅ የሆኑ፣ የተጠሩበት ቦታ ሁሉ ከች የሚሉ እኔ ይደንቀኛል። አስታውሳለሁ፣ አንድ ሆስፒታል አንዲት ልጅ እንደወለደች ታመመች። እንደወለደች ታመመች። ልትሞት ሆነባቸው ሆስፒታል። እማውቀውን ጉዳይ ነው የምነግራችሁ። ልትሞት ሆነባቸው። ብፁዕ አባታችንን የሚያውቁ ጥሩ ሰዎች እየበረሩ ሄዱ። ኧረ ብፁዕ አባታችን እቺ ልጅ ልትሞት ነው። የት? ሆስፒታል። እናስ ድረሱልን እባክዎት አባታችን። ሐኪሙ ተጨንቋል። ምን እንደሚያደርጉ ግራ ገብቷቸዋል። ሐኪም ሲያቆም የሚጀምሩ ታላቅ አባት ናቸው። በእውነት ይሄን ስላየው ነው የምመሰክራችሁ። ከዚያስ ልክ የተኛችበት room ውስጥ ሲገቡ ልጅቷ ድንና ነች።
ተነሳች። ኧረ ይገባል። ልክ እግራቸው ሲረግጥ ብንን አለች። ያቺ ልጅ ዛሬ የሶስት ልጆች እናት ነች። እርፍ ብላ ትኖራለች። ሐኪሞቹ ተደነቁ። ምን አይነት ሰው ነው ይዛችሁ የመጣችሁት አሏቸው። 3 ቀን እየተከታተሉ አያውቋትም እኮ፣ ዘሯን አያውቁ፣ ብሔሯን አያውቁ፣ ገንዘብ አይጠይቁ፣ ደጅ ጥኑኝ አይሉ። ከዛ በኋላ አስታውሱኝ እንኳን አይሉም፣ ይረሱሃል። አጀብ አይፈልጉ። እንዲህ አይነት አባት እኛ በቅርብ እንኳን አይተናል ወገኖቼ። የእግዚአብሔርን ቃል የነገሯችሁ ብቻ አይደሉም፣ ስንቱን ፈወሱ። ቅድም ለነ ሰርኬ እየነገርኳቸው ነበር። ኮቪድ የታመመች አንዲት እህቴ ነበረች። እየደወለች ትጨቀጭቀኛለች። እኔ ፈዋሽ አይደለሁ፣ የምለፈልፈው በግድ ነው። ደውላ እባክህ እባክህ ትለኛለች። የብፁዕ አባታችንን ስልክ ላኩላት። አንዲት ተራ እኮ ምስኪን በብዙ አጋንንት እኮ የምትሰቃይ ልጅ ነበረች። ደወለች። በኋላ ደውላለሁ፣ I will call back you later። ምን ትስቅርጥርስ የሚያውቁ መሰለሳቸው። ስልኳን አነሱላት። አባቴ እንደዚህ ሆና ነው እባክዎ ትርዷት። ለ20 ደቂቃ ጸሎት አደረጉላት። በኮቪድ ልትሞት ጥቂት ደቂቃ ቀርቷት። አታምኑኝ። እያወራኋቸው አለች። ስልኬ ውሃ ውስጥ ገባለች። በነጋታው ይህቺ ልጅ ከኮቪድ ነፃ ነበረች። አሁን ይህን ስናገር አባታችን በረከታቸው ከኛ ጋር ነው። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ወደ ጻድቃን መንፈሶች ደርሳችኋል ይላል። ከጻድቃን መንፈሶች ጋር አብረን እንዲህ ካሉ አባቶች ጋር አብረን አስታውሳለሁ። ሥላሴ ታቦት አጅበው ሲዞሩ ይወድቅ የነበረውን ሰው እነ መላከ ሕይወት ያውቃሉ። እኔ ነበርኩ እዛ ቦታ፣ ሲያልፉ ይወድቃሉ። እንዲህ አይነት የበረከት አባት ማጣት ጉዳቱ እኮ ለእኛ ነው ወገኖች። እኛ ግን እያሰብናቸው በረከት እናገኛለን። በረከታቸው ይደርብን። በእውነት ያሰቧቸውንም እግዚአብሔር ይስጥልን። አሜን።